ዊልቸሩን እኔ እችላለሁኝ። እኔ ምን እንደምላችሁ አላውቅም። እኔ ዝም ያልኩትኝ ውስጤ እየቆሰለ እኮ ነው። ለምን እኔ የልጅን እንትንን አውቀዋለሁ፣ የልጅ እናት ነኝ። እሷን ለማጠንከር ግን እኔ ዝም አልኩኝ እና ወላሂ እኔ ቃል እገባለሁ ዊልቸሩን እኔ እችላለሁኝ። ሌላውን ግን በምትችሉት አቅም በምትችሉት ማለት ነው። ለምን አሁን coffee ልጠጡ ምን ልጠጡ ብር ታወጣላችሁ። ያ ማለት ተራ ነገር ነው። ምን እንደምላችሁ አላውቅም።
አታልቅሽ፣ ብሶት ነው እኮ አንዴ በቃ የሆነ ነገር ከጀመሩ በቃ
አብሽር።
አብጎ አብጎ አብሰላም አብሰላም አብሰላም።
አባቴ አባቴ በቃ
ተረጋጉ። የሰጣችሁ አላህ ነው። ረጁ ከአላህ ነው። ተስፋ አትቁረጥ።
ዊልቸር የላቸውም። ናችሁ ደህና ናችሁ ወይ? እና ሰላም ነው እናንተ?
አልሐምዱሊላህ።
ደህና ነው።
ደህና ነው።
በዚች ጋር መኪያ አለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። የይቱ ቤተሰቦች ሰላም ብያለሁ።
እና ቀጥታ ወደ ጉዳዩ ነው የምንገባላችሁ። አናንዛዛም። መኪያ ጋር አይታችኋል ማለት ነው። ልጁ 5 ዓመቱ።
5 ዓመት። አንድ 5 ዓመት ከ2 ወር።
ምንድን ነው ችግሩ? ማለት መቆም አይሄድም።
በእግሩ አይሄድም። አዎ እንግዲህ በቂጡ አይቀመጥም፣ በእጁ አይበላም፣ በጥርሱ አይኝክም፣ ጥርስ አውጥቶ እንግዲህ አይናገርም።
እሺ ምግብ በምን በኩል ነው የሚወስደው?
በማንኪያ።
በማንኪያ?
በጥብጬ ነው።
እሱም ተበጥብጦ።
ተበጥብጦ።
ምን ምንድን ነው የሚጠቀመው?
ጠቀው እንደ ፓስታ ግን ያው እንግዲህ ቆጮ ነው ያለው እንትኑ ገጠር ላይ ቆጮ ቆጮ በሁሉም ምግብ ቆጮ ነው የማይስማማው።
ሐኪም ቤት ሞክራችኋል?
ሞክረን እንዳካለ ሰው።
እስኪ አቁም እንደዚህ አንዴ።
አይቆምም።
እምቢ አለ። እንደውም ምንም መቀመጥም አይችልም።
አይችልም። 5 ዓመት ደግሞ ተንከራተት ብዬ ካሰለፏት የኢትዮጵያ ሕዝብ ጨዋቴን ላሰማ ብዬ አውቃለሁ። በዚች አጋጣሚ ፊት የመቀየረው ልብስ የቀየረችልኝ አንድ ክራም የምትባል እንግዲህ
ስለ እሷ ሰምቻለሁ። በዚህ አጋጣሚ ማለት ነው ሲፈን ፋሚሊን ታውቋታላችሁ እና የእሷ ጓደኛ የሆነ ያህል ብር ልካላቸው ነው። እንደገና ስለዚህ ልጅ ራሱ መረጃ ነገረችኝ እና አንቺ ቻናል ላይ ቢለቀቅ ለምን ከመኪ ጋር የአንቺ ቻናል ይሻላል፣ ህዝብን ሊያይ ይችላል ሊረዳም ይችላል አለችኝ እና ስለ እሷ ነገረችኝ ማለት ነው። አረ ችግር የለውም አልኳት። ያለችበት ሁላ ይሄዳለሁኝ ብያት ስልክ ምናምን የአንቺ ልስጣት ኧረ አላት እኮ አልኳትኝ እና እንድትሰጣት እንድትሰጠኝ አደረገች እና ልታገናኘን ቻለች ማለት ነው። እና ለረዳችሁም አላህ ይስጥልን፣ እናመሰግናለን። እንግዲህ አሁንም ለዚህ ልጅ እንድረስለት፣ መፍትሄ ይኖረዋል። 5 ዓመቱ ነው። አስቡት እንግዲህ የእናት ማለት የእናትን ስቃይን እዚች ጋር አስቡት። መስራት አለባት፣ መውጣት መግባት አለባት። ግን እሱን ተሸክማ እሱን በቃ ይዛ ቤት ውስጥ ውሏ ምኗም ሁሉ ነገሯ ማለት ነው። ለምን ታስራለች እና ከተረባረብን ያው ትንሽ ነገር እኔ አንድ ብር ባወጣ ሌላውም አንድ ብር ቢያወጣ ተጠረቃቅሞ ለዚህ ልጅ መፍትሄ ሊያመጣ ይችላል። እና የእናንተ ኑሮ እንዴት ነው?
ያስቸግር። አሁን አበላዋለሁ ደግሞ ሲበላ ደግሞ ይወራጫል፣ ወደዚህና ወደዚህ ይወራጫል።
አይዞሽ፣ እሷ ንግግርም አጣ
ብትናገር
ትንሽ እሱ ነው ምንም
መቼም ልጅ አይወረወርም።
አብሽሩ፣ ምክንያት ነው እኛ የምንሆናችሁ። ከላይ ካዘዘላችሁ እኛ ምክንያት ብቻ ነው የምንሆነው። አብሽሩ፣ አታልቅሽ። የሰጠሽ አላህ።
አብሽር፣ እሺ።
ግን ምክንያት ነው።
አብሽር፣ አብሽር፣ ሰብር አድርጊ፣ ሰብር አድርጊ።
አታልቅሽ፣ ብሶት ነው እኮ አንዴ በቃ የሆነ ነገር ከጀመሩ በቃ
አብሽር።
መልኩ ያሳምርበት ፈተና ነው። ሰው ልጅ
አዎ የሰጣችሁ እኮ አላህ። አናውቅም አናውቅም።
ትንሽ ኢንሻአላህ አፈር ነው። እሺ።
አይዞሽ፣
ኢንሻአላህ።
በአላህ እጅ ነው እኮ ጤናው፣ በሰው እጅ አይደለም።
ማለት ሌላ ምን ችግር አለበት? ሌላ
ሌላ እንግዲህ
ሌላ እስኪ አብራው የምትውል የምታድር እሷ ስለሆነ እስኪ
እሷ የበለጠ እሱ
እኔ ከኔ ነው የሚዋሃደው፣ ከኔ ነው።
ሁሉ ነገር።
አሁን እኔ ስገባ አዎ።
የምትይዘው አንተ ነህ፣ እሷ አይደለችም?
አዎ፣ እኔ ስገባ እንግዲህ እኔ ስገባ የሆነ ቦታ ሄጄ ስገባ አንገቱን አንቀንቅ
ሲበላ ራሱ የሚጠግብለት ለሱ ነው። አየሁኝ እኔ።
ይስቃል።
ያው ከእሑድ ጀምሬ እያየኋቸው ነው። ቀጠልፎ እኔ ካላበላሁ ይወስድብኛል።
ከኔ ጋር ነው የሚግባባው ማለት ነው። አይ ሲናገር ከኔ ጋር ይግባባ፣ አንገቱ በማንቃል የሆነ ነገር የሆነ ነገር አሁን የሆነ ጥርሱ አየሽ፣ ሲርበው ጊዜ እየቆሰለ ማለት ነው።
እንዲህ ያደርገዋል። ይሄ አሁን ጥርሱ የለም። ጨረሰው።
ከምን ጋር?
ከመሬት
ሰው ከሌለ ማለት ነው። በቃ ጨረሰው። ይሄ የለም እኮ።
ፈተና ነው።
ትናንት ደም ነበር፣ ዛሬ ስመጣ በጨርቅ አሸጉትና በሳሙና ጥርሱ የለም። ድዱ ደም ይቆጣል።
ይሄ የሆነብኝ ነው።
አንቺ እኔ እፈራለሁኝ ቤት ውስጥ እንዲህ
ጥርሱ እንዲህ
ራሱ
እያለ በቃ እንግዲህ ኃይሉ
አሁን ስጠራው ስሙ ማን ነው?
አብዱሰላም ኢብራሂም ይባላል።
አብዱሰላም ስትለው አሁን ያውቃል?
ከእኔ በአንገቱ
እነሱ ይላሉ እንጂ አላውቅም። ከዶክተሮቹ ጋር ሞክረናል።
አትግባ።
ከቁራን ቤት እስኪ
ጆሮ ይሰማል?
ብለውኛል። ግን ቁራን ቤት ሄደን ሼህ ኢብራሂም ጋር ራቢጣ ውስጥ ወስጄዋለሁ። ጥሪ ብለዋታል። ምንም አሁን የሚሰማ ሰው እኮ እንዲህ ይላል። አሁን ልጆቼ
አባ አባቴ አባቴ
አብጎ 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 አብዱሰላም አብዱሰላም አብዱሰላም።
በቃ አባቴ።
ተረጋጉ። የሰጣችሁ አላህ ነው። ረጁ ከአላህ ነው። ተስፋ አትቁረጥ።
ዊልቸር የላቸውም?
አዎ፣ ዊልቸር አሁን ሉቃስ የጤና ባለሙያ ጋር ወስጃቸው ነበር ሰሞኑን ወስጄው ወሰድኩበት ማለት ነው። በቃ የሚያስፈልገው አጠነ ምግብ፣ ንጽህናው፣ ዊልቸር፣ ወንበር ግዴታ ነው። አዎ፣ እሷ ደግሞ ትሸከመዋለች። በምትሸከመው ጊዜ ሴትዮዋ ይሄ ጭንቅላቱና ይሄ ጉልበቱ አንድ ላይ ነው እያየኋት ነው። ያ ሲሆን ሁለት ኩላሊቱን ያመዋል አለች። እስከ መቼ አትሸከመዋለች? እዛው እያስቸገራት ትሸከማለች። እኔም ጋር ትሸከመዋለች። ዶክተር ከለከለው። አዎ፣ ያለቅሳል፣ ይጮሃል። ቤት አሁን አንተኛም እኛ 8 ሰዓት ይጀምራል ማልቀስ። ከዛ ተነስታ ቆማ ትሸከማለች ሩሩ እያለች እና አሁን ይሄ ዝም በላዩ ላይ ይገባል። ምን እንደሆነ አላውቅም። አሁን ፋርማሲ አሳየዋለሁ ሲሄድ።
ቆጮ አሁን ቆጮ ነው ያለው፣ አኝኬ ነው አሁን የማይዋሃደው፣ ከምግብ የማይዋሃደው ቆጮ ቆጮ ደረቅ ነው። በቃ እንዴት ይገባል? በቃ የራሴ እንደሚገባልኝ በጥርሴ አኝኬ አንተ ሰው እንዳያይ ትለኛለች። ሰው እንዳያይ ይሞታል። አንቺ ሰው የስ አይቼ አይቼ በማንኪ
አያኝክም ልጁ። ይሄ ልጅ ንጽህና ያስፈልገዋል። ንጽህና ለማያዝ ግዴታ ብር ያስፈልጋል። ለምን ካልሽኝ ዳይፐር ግዴታ ያስፈልገዋል። መሬት ላይ ይሸናል፣ የሚለብሰው ሽንት ላይ ይሸናል፣ ሰገራው ይሸናበታል። የገጠር ኑሮ አይተሽዋል። ሳር ቤት ነው ያለበት ብታይ ይህ ነው። ይቅርታ አድርጊልኝ ነው ይዤ ወጣሁ።
ቤቱ አንድ ቤት ነበረች፣ አንድ ፈረሰች።
እነሱ የሚኖሩበት ከዛ ይሄ ንጽህናው ግዴታ የሚቋረጥ አይደለም።
አንድ ትንሽ
ዶክተሮችም ያሉ ከአላህ ከፈጣሪ ከመጣ 20 ዓመት፣ 30 ዓመት፣ 15 ቆይ 15 ሊቆይ ይችላል። ግን ያስፈልገው ምንድን ነው? ንጽህናውና ምግቡ። ምግቡ ደግሞ የተመጣጠነ እንቁላል ነክ። አሁን እንቁላል ብታመጪ የሆነ ይንቀጠቅጣል፣ ወላሂ ይንቀጠቅጣል፣ ይፈልጋል፣ ደስ ይለዋል፣ ይስቃል።
ይስቃል።
ወላሂ ውጭ አየር ይፈልጋል። አሁን ስንመጣ እንዴት እንደሚስቅ ባጃጅ ውስጥ ውጭ መውጣት ይፈልጋል።
እሺ ቤተሰብ፣ እዚች ጋ አሁን እኔ የምለው ማለት ነው ዊልቸሩን እኔ እችላለሁ። እኔ ምን እንደምላችሁ አላውቅም። እኔ ዝም ያልኩትኝ ውስጤ እየቆሰለ እኮ ነው። ለምን እኔ የልጅን እንትንን አውቀዋለሁ፣ የልጅ እናት ነኝ። እሷን ለማጠንከር ግን እኔ ዝም አልኩኝ። እና
አታልቅሽማ።
ወላሂ እኔ ቃል እገባለሁ ዊልቸሩን እኔ እችላለሁ።
ሌላውን ግን በምትችሉት አቅም በምትችሉት ማለት ነው። ለምን አሁን coffee ልትጠጡ ምን ልትጠጡ ብር ታወጣላችሁ። ያ ማለት ተራ ነገር ነው። ምን እንደምላችሁ አላቅም። እኔ መናገር አልችልም ብዙ ማለት ነው። ለዛ በምትችሉት አቅም በእናታችሁ እናሳክምላት። በአላህ በምትወዱት ነገር ሁሉ ለመንኳችሁ፣ አታሳፍሩኝ። እንደዚህ አልቅሳለች እሷ በጣም ተሰምቷታል። ልጁ ያሳዝናል። እንዳላችሁት ደህና ምግብ ይፈልጋል። አጥንቱ መጠንከር አለበት። አጥንቱ ሲጠነክር ነው እንግዲህ መቀመጥም የሚችለው። አንገቱ ራሱን መሸከም አይችልም፣ መቀመጥ አይችልም፣ መሄድ አይችልም። እንግዲህ 5 ዓመት ነው። 5 ዓመት ደከመን ብለው ነው የመጡት። ለዛ አሁን ከጎናቸው መሆን አለባችሁ፣ መሆን አለብን። ለዛ እኔ ዊልቸሩን ቃል እገባለሁ። ሌላውን ግን በቻላችሁት አቅም እናንተ ከጎናቸው ሁኑ። ሲቀጥል የባንክ account ያው እንደምታዩት ራሱን አይችልም፣ መቀመጥም አይችልም፣ መሄድም አይችልም፣ መብላትም አይችልም፣ መናገርም አይችልም፣ መስማትም አይችልም። ጥርሱ ሁላ አልቋል እንዳየሁት ማለት ነው። እና የኢትዮጵያ ሕዝብ እህቶቼ፣ ወንድሞቼ ሳምንት ድረስ ራሱ በዚህ ኑሮ ውድነት ማለት ነው ማስቀመጥሽ ትልቅ ሰው ነሽ። እኔና አንቺ መሀል ብዙ ችግሮች ሊኖሩ ይችላሉ። ወደ ጎን ነው ገባሽ? ሌላውን ማለት ነው ወደ ጎን ዋና የእነሱ ነገር ነው አይደል? ግን አንቺ በጣም ትልቅ ሰው ነሽ፣ ጎበዝ ነሽ። ሳምንት ድረስ አሁን አስቀምጣቸዋለች ቤታቸው፣ መብላት አለ፣ መጠጣት አለ፣ ብዙ ነገር አለ። እና ይሄ ሲሆን ታዲያ ዝምድና የላቸውም የስጋ ዝምድና እንዳለች ማለት ነው። በመተዋወቅ ነው ካሜራ ላይ አየቻቸው። ከዛ በኋላ ይዛቸው ወደ ቤቷ መጣች ማለት ነው።
ለዚህ ተምሳሌት ኢክራም ናት። በዚህ አጋጣሚ
አላህ ከእናንተ ጋር ይሁን። ለሚሰጥ ሁሉ አላህ ይስጠው። ደግሞ እኮ ወላሂ እኔ በራሴ አየሁት ስሰጥ ነው የሚጨምርልኝ፣ ስይዝ ማለት ነው ያለኝን ነው ማጣው። ለዛ አላህ እንዲጨምርላችሁ ስጡ፣ ሰጣችኋለሁ ነው አይደለ? ባላችሁ ነገር ቆረስ አድርጋችሁ ስትሰጡ ነው እጥፍ አድርጎ ደግሞ አላህ የሚመልስላችሁ። እና አላህ ከእናንተ ጎን የሚሆን ለሀገራችሁ ምድር ያብቃችሁ፣ ስራውን ቀለል ያድርግላችሁ። እንግዲህ አታሳፍሩንም ብዬ ተስፋ አድርጋለሁ። በቃ አሁን እዚች ጋር በምታዩት ስልክ ቁጥር ብትደውሉላቸው ታገኟቸዋለች። ስልክ ገዛሽላቸው?
አዎ ገዛሁላቸው። የእነሱ ስልክ ቁጥር መትረስ አይሰራም። የኔ ስልክ ቁጥር አዎ የኔ ስልክ ቁጥር ልስጣቸውና 09 03 35 56 73 ያሉትን ሁሉ ለማድረግ
አይሰራም። እሺ 09 03 35 56 3። እሺ ተወካይ ማለት ነው መኪያ ናት። እና book ኡ ደግሞ በእነሱ ስምና በእሷ ስም ነው። እንደምታዩት ያው እዚች ጋር እንጽፍላችኋለን ማለት ነው። እዚች ጋር በምታዩት account ደግሞ አስገቡ። ዙበይዳ ዘይኑ እና ማን ኢብራሂም
ከማል
ኢብራሂም ከማል account number ይኸው እዚች ጋር እንደምታዩት ማለት ነው። በዚህ አስገቡላቸው። የጋራ ነው። በቃ እንደማታሳፍሩን
ላያጠፋው ፈልገን ነው share ማደርገው። አንቺም አለሽ
ልጁ ላይ ብቻ እንዲውል እኔ አንደኛ ማለት ነው ሰራተኛ ነኝ
አውቃለሁ። የሆነ ነገር
አዎ ማለት እኔ አሁን እሱማ support አደርጋችኋለሁ እኮ አለሁኝ እኮ ከጎናችሁ። ያው ዊልቸሩን እኮ እኔ እችላለሁኝ አልኩሽ። እኔ ዊልቸሩን እኔ እችላለሁ። ገባሽ?
አላህ ይርጀዛሽ።
አሚን።
ከዚህ ፈተና ዘር ማንዘርሽ ነጃ ይበል።
አሚን አሚን። እና ኢንሻአላህ
ትልቅ ደረጃ ትደርሻለሽ። ትልቅ ደረጃ እንጠብቅሻለን። ለህዝቡ ሳይሆን ለኢትዮጵያ ህዝብ ለዓለም እንድትሆኚ ሱመያ አራያ ሴት እንድትሆኚ ኢንሻአላህ ባለሙሉ ተስፋ ነኝ። አሁንም በመልካም ስራ ነው የምትታየው። ኢንሻአላህ ጀዛሽን አላህ ይክፈልሽ። ጥፋት ነው ኢክራምን ያላስጠጋኋት እንጂ ኢክራም ማለት የዋህ ያው እንደታያት ከካሜራም ጀርባ ከካሜራም እንድታያት ነው። ታውቃላችሁ እኔ የወጨኳት ነበር ምን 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 እያልኳት ዛሬ በፈገግታ ተቀብላኝ እንግዶቼን ተቀብላለኝ። በትልቅ ክብር አለኝ ለሷ አመሰግናለሁ።
ጋችሁ ደግሞ ማለት መርዳት የምትችሉ በገንዘባችሁ፣ በሀሳብ እንደገና ደግሞ በ share በ comment ም ሀሳብ እየሰጣችሁ ብቻ ከጎናቸው ሁኑ። ስላዳመጣችሁኝ አመሰግናለሁኝ። ስለምታዩኝም አመሰግናለሁኝ። Like share ም ስለምታደርጉ አመሰግናለሁኝ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። ኢንሻአላ በሌላ ፕሮግራም ደግሞ ከእነሱም ጋር ኢንሻአላ እንመጣለን። የደረሱበት እንዳለ እና እናሳውቃችኋለን። ሰላማችሁ ይብዛልኝ። ቻው፣ ደህና ሁኑ።